بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحابته وسلم أجمعين، وبعد. السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
መሜ እንዲሁም የተከበራችሁ ተመልካቾቻችን እንኳን ለ1446ኛው ዓመተ ሂጅራ በሰላም አደረሳችሁ። ዛሬ ኢንሻአላህ ይህን አዲስ ዓመት መግባት በማስመልከት ከወንድም መሐመድ ነጃ ጋር የተወሰነ ስለ አዲስ ዓመት፣ ሙሐረም እንዲሁም እነሱ ጋር ተያይዞ በዋናነት ሊነሳ የሚገባው ሀሳብ አለ፣ ለውጥ እየዳሰስን ኢንሻአላህ ቆይታ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆየኸኝ አኺል ከሪም፣ እንኳን አደረሰህ አንተንም ለ1446ኛው ዓመተ ሂጅራ።
እንኳን አብሮ አደረሰን። እንዴት ነው ግን ይሄ ተህኒያ ተለምዷል?
እንግዲህ በዚህኛው እናስለምዳለን። እስካሁን በሌሎቹ በደንብ ተለምዷል አይደል? January Christmas ጋር ተያይዞ almost የዓለም አዲስ ዓመት እስኪመስል ድረስ ሁሉ ቦታ celebrate ይደረጋል። በሀገር ውስጥም ልጆች ሆነን አይደል እንደ አዲስ ዓመት feel የምናደርገው እዚህ ያለውን አቆጣጠር ነው። እነዚህ እንዳሉ ሆኖ ከሰው ጋር ለመኖር በራስ identity ማንነት የተቀረጸ ሀሳብ ያለው ደግሞ በደንብ ከእምነት ጋር የተያዘው አዲስ ዓመት ደግሞ በልዩነት እስኪለመድ ድረስ በደንብ ማምጣት ያስፈልጋል። አሁን ግን ጥሩ ይመስለኛል አየሩ።
በተለይ እኛ ሀገር የተሻለ ነገር አስተውላለሁ። ወደ በተለይ ሙስሊሙ ዓለም፣ ወደ አረቦቹ በተለይ ደግሞ ይህ ታሪክ በደንብ የሚመለከታቸው አካላት የማንነት መገለጫ አድርገው ያስቡት ከሆነ አላቅም፣ ወይም ደግሞ የስልጣኔ አንዱ መሰረታዊ ጉዳይ መሆኑ የተዘነጋ ይመስላል። እነ ዱባይ ሀታ ጅዳ ሳይቀር አዲስ ዓመት በደንብ የሚታወቀው ዘና ያለ ፕሮግራም የሚሰሩት ለግሪጎሪያኑ ነው። መቀየር እንዳለበት እናምናለን። ኢንሻአላህ ወደ በኋላ በተለይ በተወሰነ መልኩ እንዳስሰዋለን ሌሎች ፕሮግራሞች ስላነሱት። ስለዚህ ስለ አዲሱ ወይም ስለ ኢስላማዊው ካላንደር ወይም ዘመን አቆጣጠር ምን ሀሳብ አለ?
ብስሚላህ፣ ሂጅራ እንግዲህ በረሱል ላ ሰለም ዘመን የተወሰነ አይደለም። ግን ዑመር ረዲየላሁ አንሁ ሂጅራን ወይም የረሱል ላ ሰለምን የስደት እንደ calendar መቁጠሪያ መጀመሪያ ሲያደርጉት መነሻ ምክንያት አለው። የተፈጠረ ችግር ነበር። ምናልባት እሱን በዝርዝር አንተ ታነሳዋለህ። እንደ መነሻ የተቀመጠ ምክንያት አለ። እንደ ምርጫ ግን እሱ መመረጡ ሁሌም በታሪክ የሚገርም ተውፊቅ እንዳገኙ ነው ዑመር የምናነሳው። እና እስልምና እንደ እምነት በረሱል ላ ሰለም መካ ላይ አቆጥቁጦ ተጀምሮ በሙሉ ነፃነት በሙሉ በ statehood picture ኡ ማየት የተጀመረበት፣ ወደዛ ጉዞ የተደረገበት ዕለት ነው። እና ከማንም ምድራዊ ተጽዕኖ ነፃ ሆኖ ሰማያዊ በሆነው የአላህ ሱብሓነሁ ወተዓላ ቁርአን እና በነቢያዊ ተልእኮ መተዳደር መመራት የጀመረበት ቀን ነው። እና ያን ቀን አንድ ብሎ አመት አንድ ብሎ መጀመር ትልቅ ተውፊቅ ይመስለኛል። እና እንደ ማህበረሰብ ያን የነበረው አረቡ ማህበረሰብ ወይም በተለይ ቁረይሽና አካባቢው ከዓለም ስልጣኔ በጣም ኋላ የቀረ፣ እርስ በርሱ በጦርነት የሚታወቅ፣ ጨለማ ውስጥ የነበረ ማህበረሰብ ዓለምን ወደ ማስተዳደር መቀየር የጀመረበት በሙሉ ነፃነት ቀን ስለሆነ ያ ቀን በጣም value አለው። ቀኑ ያ መሆኑ መግጠሙ በጣም የሚያስደስት ነገር ነው ብዬ አስባለሁ። እና የተፈጠረበትም incident ሀቂቃ እሱንም የሚያሳይ ነው። እና እስቲ incident ኡን
የቀረቡ አማራጮች ብዙ ነበሩ። ዑመር ረዲየላሁ ዐንሁ እንዳልከው incident ኡ ምን ነበር? በዛው አስፈልጎቱንም ያሳያል። የዘመን አቆጣጠር benchmark እንደሚያስፈልግ ዑመር ረዲየላሁ ዐንሁ በየአካባቢው ከሾማቸው ሚኒስተሮቹ ጋር ደብዳቤ ሲጻጻፍ ብዙ ጊዜ ያው እንትን የለውም፣ የተለመደው ከዛ በፊት በዝሆን አመት እንዲህ ነው፣ የሆነ አንድ incident ይወሰዳል። እሱ ነው benchmark ተደርጎ communication ኑ ትንሽ ደካማ ሆነበትና ሸዋል እንዲህ ምናምን ተብሎ ደብዳቤ ሲጻፍ አቡ ሙሳ አልአሽዓሪ ይመስለኛል ዑመርን ረዲየላሁ ዐንሁ የትኛው ሸዋል ይሆን አላቅም። ሸዋል ቢያንስ ምን ትሸወዳለህ? አሁን ለምሳሌ ያለፈው ሸዋል አለ እና የትኛው ላይ ነው የጻፍከው? አመት ከገባ so የሆነ የግድ ምንድን ነው መነሻ መደረግ ያለበት፣ መጀመሪያ ያለበት እንትን ያስፈልግ ነበር። ምንድን ነው benchmark ያስፈልግ ነበር። አማርኛ እንግዲህ ታግዘኛለህ። So ዑመር አስሓበ ሹራዎችን ሰበሰበና ምንድን ነው ሀሳባችሁ፣ አመት መጀመሪያን ምን እናድርግ የሚል ሀሳብ አንስቶ ነበር እና የተመረጡት በጣም የሚደንቁ አማራጮች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ይሁን፣ የሞቱበት ይሁን፣ የተቀሰቀሱበት ነቢይ የተደረጉበት ጊዜ ይሁን የሚሉ ሀሳቦች ቀርበው ነበር እና አሊ ረዲየላሁ ዐንሁ
ረመዳንም option ነበር።
Yes፣ አሉ። ብቻ ትልልቅ incident ኦች ቀረቡ። ግን ዑመር ረዲየላሁ ዐንሁና አሊ ረዲየላሁ ዐንሁ ተጋጠሙ። ታውቃለህ፣ ሁለቱ በፊራሳ ይገናኛሉ እና የአሊን option ነው እንደ እንትን የወሰደው። እዚህ ውስጥ እኔ አንድ እንትን ምንድነው reflection አለችኝ። ምን አሰብኩ? ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ይህን እስልምናን ለእኛ ያደረሱት ብቻቸውን አይደለም፣ ነቢይ ናቸው። ግን ያው ሰሃቦች አሏቸው፣ ባልደረቦች አሏቸው እና የተመረጠው incident ሂጅራው የመካውያን ሙሃጅሮችና መዲናውያን አንሳሮች share የሚያደርጉት ነው። ምክንያቱም እነሱም ተቀብለው ይህንን ሪሳላ ከዚህ በኋላ በጋራ፣ ይሄ incident ሁለቱ share ያደረጉት መሆኑ፣ የጋራ ክስተት መሆኑ ራሱ የሚሰጠው አንድ implication አለ። ከዛ ውጪ ሂጅራ ቀላል አልነበረም። ማለት ተራ ነገር አይደለም። ዝም ብለህ ብድግ ብለህ ሀገር መልቀቅ። አንዳንዴ እኮ ሰው ለምቾት ይወጣል። ከኢትዮጵያ አሜሪካ ይሄዳል፣ ከኢትዮጵያ ሳኡዲ ይኖራል። ምቾት አለው ማለት ሳይሆን at least መርጦ ይሄዳል እና እያለቀሱ ነው መካን ጥለው የሄዱት። ከባድ ነበረ ያንን ማድረግ እና ይህን ጊዜ የዘመን መቁጠሪያ መጀመሪያ ዓመት ማድረግ እንዳልከው መወፈቅ ነው ብዬ አስባለሁ። እዚህ ጉዳይ ላይ በጣም ሰፊ discussion እንዳለ አስታውሳለሁ። ከዚህ ቀደም በተለይ በሚንበር ቴሌቪዥን ሲተላለፍ ስለነበር። ሙሐረምስ የመጀመሪያ እንግዲህ የመጀመሪያ ዓመት ሂጅራ ይሁን ተባለ፣ የወሩ ደግሞ ሙሐረም ተመረጠ። እዚህ ላይም ትንሽ እንቆይ ይመስል።
ጥሩ ነው። ወደ ምንድን ሙሐረም እንግዲህ I think ታሪኩ ላይ እንደተወሳው ከዙልሕጃ ወይም ከሀጅ ቀጥሎ ያለው ወር በመሆኑ ሀጅ ሄዶ የመጣ ሰው፣ እንግዲህ ሀጅ ሄዳችሁ የመጣችሁ በሙሉ አላህ ሀጃችሁን ይቀበላችሁ። ሀጀን መብሩር፣ ምትናፍቁም ምናፍቅም ደግሞ ምንሄድ ያድርገን ኢንሻአላህ። ሲመለስ አንድ ሰው እንደተወለደ ልጅ ከወንጀል ነፃ ሆኖ ይመጣልና ያ በአዲስ ስሜት፣ በአዲስ spirit፣ በአዲስ ህይወትን ለመጀመር እድል የሚሰጥ ነውና አድካሚም ነው የሀጅ ዝግጅት። ያን ሁሉ እንግዳ አስተናግዶም ብሎ ሸኝቶ ከዛ በአዲስ መልኩ ለመጀመር እድል ይሰጣል እና ያ ነው ወደ ሙሐረም ያመጣው። ቀኑ ማቆጣጠር ላይ አንድ በጣም important ነገር ብጨምር ደስ የሚለኝ ምንድን ነው፣ እንደ አማራጭ ከተነሱት ሀሳቦች መካከል ያኔ እንትኑ ላይ የሮማውያን የፈርሳውያን አቆጣጠር ነበረ በወቅቱ፣ ወይም የክርስቲያን የግሪጎሪያንም አቆጣጠር ነበር እና ለተፈጠረው ችግር መፍትሄ ይሰጣል። ምክንያቱም አሁን ለምሳሌ ያኔ አንዱ የተፈጠረው ችግር ሰው ይበደርና ሸዋል ላይ መልስልሃለሁ ብሎ ለፍርድ ሲቀርቡ እኔ እኮ ይሄኛው ሸዋል አላልኩም፣ ቀጥሎ የሚመጣው ነው። አመት የለውማ፣ በየትኛው አመት 2000 ስንተኛው ላይ ነው? ወይም ማክሰኞ አንድ ሰው እመጣለሁ ካለ ወሩን ወይም ቀኑን ካልተናገረ የትኛው ነው ለሚለው ግልጽ አይደለም እና ለሱ መፍትሄ ይሰጥ ነበር። ግን ለተፈጠረው ችግር መፍትሄ ሲሰጡ identity ም ጉዳይ አለ። ስለዚህ መፍትሄ መስጠቱ ብቻ በቂ አልነበረም። ችግሩን መፍታቱ ብቻውን በቂ አልነበረም። ስለዚህ ላመጣው ጊዜው ላመጣው ችግር የሰጡት መፍትሄ የእስልምናን identity ጨምሮ የጠበቀ እና value ን እሴቱ ላይ የተገነባ አድርገው መምጣታቸው በራሱ በጣም ትልቅ ተውፊቅ ነው። በሁለተኛ ደረጃ
ዑመርም አዲስ ስልጣኔ እየገነባ ነው። ይህ ስልጣኔ ራሱን የቻለ ስልጣኔ፣ independent ከየትኛውም፣ ያው ጃሂልያ ነው ሌላው ስርዓትና ምንም መውሰድ እንደሌለበት ያመነ ይመስላል። ባረከላሁ ፊክ፣ ጥሩ ነው። ስለዚህ አዲስ አመት ነው። ምንድን ነው ከማህበረሰቡ expect የሚደረገው፣ የሚጠበቀው?
እንግዲህ ወላሂ እስልምና በጣም ማለት በጊዜ ውስጥ የተሳሰረ እምነት ነው አደለ? ሰላትን፣ በቀን አምስት ወቅት ሰላት ስታይ ጁምዓ አለ፣ ሸህሩ ረመዳን አለ፣ የተከበረው ወር፣ ሐጅ ዙል ሒጃ አለ። ነገሮች በሙሉ በጊዜ ውስጥ የተሳሰሩ ናቸው እና በእነዚህ በጊዜ ውስጥ የሚደረጉ incident ኦች በሙሉ ብናያቸው የለውጥ element ውስጣቸው ላይ አለ። በሁለት ሰላቶች መሀል ትንሽ ወንጀሎች ይማራሉ። በሁለት ረመዳኖች መሀል እንደዚሁ፣ በሁለት ጁሙዓዎች መሀል እንደዚሁ፣ ሀጅ ሄደ ደግሞ እንደተወለደ ሲባል የነበረን ከኋላ የነበረን ነገር ትቶ ወደፊት በሚካሄድበት ጊዜ የሚኖርን ለውጥ አመላካች ነገሮች ናቸው። ስለዚህ አንድ ሰው መመዘኛ litmus ም ይሆነዋል ማለት ነው። መቆሚያ ቦታ ያገኛል አንድ ሰው። በዕለትም አለ አይደለ? حاسبوا أنفسكم قبل أن تحاسبوا፣ ኋላህን ትመዝንና ነገህን ፕላን ታደርጋለህ። ስለዚህ እነዚህ milestone ኦች በታሪክ የሚመጡ ወይም በእስልምና የሚመጡ ቀናት፣ አዲስ ዓመት የመሳሰሉት ነገሮች ኋላህን ፈትሸህ ወደፊት የምትሄድበትን ለውጥ ፕሮጀክት የምታደርግበት ወይም ፕላን የምታደርግበት መቆሚያ ቦታ ነው። እንደዚህ አይነት ቦታዎች ካልተገኙ business as usual, life as usual ይቀጥላል ማለት ነው። እና ልክ ይሄ ቢዝነስ ላይ በጀት ዓመት መዝጊያ፣ የትምህርት መጨረሻ ብለህ እንደምታስቀምጠው ሁሉ እንደ ግለሰብ የግለሰብ ሀያትህን፣ እንደ society የ society ህን condition፣ እንደ ድርጅት የድርጅትህን ያለበት በየትኛውም መልኩ እዚህ point ላይ ቆመህ እንዴት ነበር ያለፈው ጊዜ፣ ቀጣይስ ወደ ምን አይነት ነገር ሊሄድ ለሚለው መነሻ reflect የሚደረግበት እንደሆነ በደንብ አስባለሁ።
ስለዚህ ለውጥ እንጠብቃለን ነው በዋናነት። ያው ለውጥ ሁሌ የሚያስፈልግ ነገር ነው። እለታዊም ነው አይደል? ሳምንታዊ ነው፣ ወርሃዊ ነው እንዳነሳኸው። ግን ደግሞ ብዙ ጊዜ አመታዊ እቅዶች እናዘጋጃለን ተቋማቶቻችን ውስጥ፣ ግለሰብም እንደ ግለሰብ ያቅዳልና አብዛኛው ይሄ ወደ ተግባር ሊወርድ የሚችለው የለውጥ እቅድ የሚዘጋጀው ምንድነው አመታዊ ነው ወይም annual plan ነው የሚሆነው። እና እንዳነሳኸው ይህ ማህበረሰብ ግለሰቦች ነው በዋናነት actually address ማድረግ ያለብን፣ ግለሰቦች ናቸው ማህበረሰብ የሚወልዱት። እና ስለዚህ ለውጥ ማሰብ አለበት ማለት ነው። ለውጥ ነው ማሰብ ያለበት ካልን ወይም ብዙ ጊዜ ስለ አዲስ ዓመት ሲመጣ አእምሯችን ውስጥ ውል የሚለው የሚታወሰን ለውጥ ከሆነ ለውጥ ምንድን ነው፣ ለምን ያስፈልጋል የሚለውን ደግሞ በደንብ ማፍታታት ብንችል ጥሩ ይመስለኛል።
እንግዲህ ሀሳቡ በግርድፉ በጣም በተደጋጋሚ ሲነሳ ቆይቷል። ልክ እንደ ሀገር አዲሱ ዓመት የደስታ፣ የሰላም፣ የብልጽግና እንዲሆን እመኛለሁ፣ በዚህ ዓመትማ እለወጣለሁ ማለት እንደ lip service ቃሉ በጣም ተለምዶ ምን imply እንደሚያደርግ ወይም ትርጉሙ ውስጠ ትርጉሙ ላይ ግን በጣም ክፍተቶች ይታያሉ። እና የምር ምንድን ነው ለውጥ የሚባለው ነገር? ለምንድን ነው የሚያስፈልገው? እንደ ግለሰብ ለምንድን ነው important ወይም ለምንድን ነው በጣም አስፈላጊ የሆነው? ትርጉሙስ ምንድን ነው? እንዴትስ ነው ሊከወን የሚችለው የሚለው ጥያቄ በጣም መሰረታዊ ነው። እንግዲህ ለውጥ እንዲሁ ስታየው በጥሬው ከአንድ ካለህበት ሁኔታ ወይም state ወደ ሌላ፣ ወደ ተሻለ desired ወደሆነ ወይም ወደሚፈለግ አይነት ሁኔታ የመቀየር ሂደት ነው። እንደ አጠቃላይ የመቀየር ሂደት ነው። እና ስለዚህ በዚህ ጽንሰ ሀሳቡ ለውጥን ስናስብ መልካም ለውጥን ነው እያወራን ያለ ነው፣ ወይም የተሻለን ለውጥ፣ መሻሻልን፣ ከፍ ማለትን ነው።
ተቃራኒውም ይኖራል።
ተቃራኒውም በደንብ አለ አደለ? አንዳንዴ አቅደኸውም ተቃራኒው ትወርዳለህ። አንዳንዴ ደግሞ ይህንን ለውጥ በትክክል ባለማቀድህ የህይወት መስመር እንዳጠቃላይ ወስዶ ወደ ተቃራኒው አቅጣጫ ሊወስድህ ይችላል። ዛሬ ግን እንደዚህ አይነት አዲስ ዓመት፣ አዲስ እሳቤ incident ኦችን ይዘን ስለ ለውጥ ስናወራ ወደ ተሻለ፣ ወደ መልካም ወደሆነ ነገር የሚደረግን የ condition ለውጥ ወይም የ change of state from the current to the future ወይም ወደፊትን ያማከለ አይነትን ሂደት የምናይበት እንደሆነ አስባለሁ።
ስለዚህ አሁን እኛ እያወራን ያለ ነው አዎንታዊ ለውጥ ነው።
ሙሉ በሙሉ።
አዎንታዊ ለውጥ ነው። ምናልባት ስለ ለውጥ ብዙ ጊዜ ሰው እንዲህ physical or material ለውጥ ላይ ትኩረት ያደርጋል። እውን ለውጥ ስንል የፈለግነው እሱን ነው ወይ? ማለት ልብስ በመቀየር ነው የምንጀምረው አይደል? አዲስ ዓመት ብዙ ጊዜ መጥፎ አይደለም፣ ተፋኡል ነው። ግን ደግሞ እሱ ላይ መቆም የለበትም እንላለን። ሰው ሲያቅድም ካየህ ወይ ትምህርት ላይ advance ማድረግ ነው ወይ ገንዘብ make ማድረግ ነው ምናምን ነው። ግን social life አለ አይደል? እዚህ ውስጥ የለውጥ area ዎች ወይም ደግሞ ቦታዎችን ማንሳት እንችላለን።
Definitely እንደ መግቢያ በጣም ጥሩ ይሆናል ብዬ የማስበው አላህ ሱብሓነሁ ወተዓላ በቁርአን ውስጥ ስለ ለውጥ ደጋግሞ የሚነሳ አያ አለ። በጣም ብዙ አይነት lesson ኦች ያሉት አያ ቁርአን ላይ አለ። بعد أعوذ بالله من الشيطان الرجيم إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። إن الله لا يغير ما بقوم የሚለውን እናቆየውና حتى يغيروا ما بأنفسهم። ስለዚህ እያወራ ያለው holistic ስለሆነ፣ ሚዛናዊ ስለሆነ ራስን ስለመለወጥ ነው በቃ በብዙ dimension። እና ስለዚህ እንደ ግለሰብ ለውጥ የሚባለውን ጽንሰ ሀሳብ ውስጥ ላይ ለማምጣት አሁን ያለበትን state understand ማድረግ መጥላትም ጭምር ያስፈልጋል። ማለት እንትኑን ስናወራ አሁን ያለህበትን state understand መረዳት። ለምሳሌ حتى يغيروا ما بأنفسهم የምትቀይረው እኮ ስታቅ ነው የምትቀይረውን ነገር አይደለ? ምንድን ነው የምቀይረው ነገር ብለህ ስታስብ። ስለዚህ እንደ ግለሰብ አምና ያለፈበት አለ። አስበው፣ አምና ባለፈው ህይወት ውስጥ ከአላህ ጋር የነበረ ግንኙነት እንዴት ነው? ደስተኛ ነህ ወይ? ለማህበረሰብ ያደረግከው አስተዋጽኦ እንዴት ነበር? ደስተኛ ነህ ወይ? ከቤተሰብ ጋር የነበረ ግንኙነት፣ ከባለቤትህ፣ ከልጆችህ ወይም ከእናት ከአባትህ ጋር የነበረ ግንኙነት እንዴት ነው? በነበረው ሂደት ደስተኛ ነበርክ ወይ? Economically, financially የሰራኸው ስራ፣ ያገኘኸው ነገር ሀላል ነበር ወይ? ሙሉ በሙሉ ያገኘውስ በቂ ነበር ወይ? በህይወትህ እንዳጠቃላይ የሚገባህን contribution እየሰጠው ነው፣ አቅሜን ምድር ላይ ፍሬን አሳልፌ እያለፍኩ ነው ብለህ ታስባለህ ወይ? ስለዚህ አሁን ያለህበትን ሁኔታ በሁሉም 360 መነጽሮች፣ መንፈሳዊ፣ ማህበራዊ፣ ቤተሰባዊ እዛ ውስጥ ቢገባም ኢኮኖሚያዊ፣ አጠቃላይ መነጽሮች ውስጥ የምር መጠየቅ ይፈልጋል ጊዜ ወስዶ። እሱን ፈርተህ ከተውከው ስለ ለውጥ ልታስብ አትችልም። ህይወቴ ባለፈው አንድ ዓመት በቆየበት ሁኔታ ለቀጣይ 20 ዓመታት ቢቀጥል ምንድን ነው የሚሆነው? እሱን ጥያቄ መጠየቅ በጣም ይፈልጋል። ራስህን በደንብ ማየት ይፈልጋል። ይሄ የመጀመሪያው የለውጥ መጀመሪያው የምትለውጠውን ነገር ማወቅ ነው። ያን ለማወቅ ደግሞ ማመን ያስፈልጋል። ያለሁበት ሁኔታ በቂ አይደለም፣ የሚያስደስተኝ አይደለም፣ ወይም ደግሞ በጣም የሚያስከፋኝ ነው ብለህ ማሰብ መረዳት ይኖራል።
ወይ ደግሞ ቢያስደስተኝም ከዚህ የተሻለ ግን መሆን እችላለሁ፣ ማድረግ እችላለሁ መሆን ያለበት።
ማድረግ Definitely እሱን ከመረዳት ይጀምራል ማለት ነው። ስለዚህ እስቲ ሁላችንም ራሳችንን እንፈትሽ። ሐቂቃ ያለፈውን አንድ ዓመት 12 ወራት እንዴት አለፉ?
ይህን ጥያቄ የጠየቅን ትንሽ እረፍት ሰተናቸው እንመለስ።
ጥሩ ነው። እያሰብንበት እንቆይ፣ ራሳችንም እናስብበታለን ኢንሻአላህ።
የተከበራችሁ ተመልካቾቻችን ትንሽ እረፍት ወስደን ተመልሰን ያው ጉዳያችንን መዳሰስ እንቀጥላለን። ሳትርቁ ጠብቁን። ሰላሙ አለይኩም ወረሕመቱላህ። ተመልሰን መተናል። ጀዛኩሙላሁ ኸይር። በትዕግስት ለምታዳምጡን እናመሰግናለን። ማሜ፣ እያወራን የነበረው ስለ ለውጥ ምንነትና አስፈላጊነት ነው። እንግዲህ ለውጥ ማለት ካለንበት ሁኔታ ወደ ተሻለ ሁኔታ መቀየር ነው። ምናልባት ከመጥፎ ወደ ጥሩ ሊሆን ይችላል፣ አሊያም ካለንበት ጥሩ ወደ ተሻለ ጥሩ ወይም መልካም መቀየር እንደሆነ ነበር ከእረፍት በፊት እየተወያየን የነበረው። ለውጥ እንደ አስፈላጊነት አላህ ስብሓነሁ ወተዓላ የሚያነሳውን የቁርአን አንቀጽ አውስተህ ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አንድ የዘርፉ ባለሙያ ሙስሊም ነው። ይሄን የቁርአን አንቀጽ አሁን ሁሉም ምሁራን በተለይ የዘርፉ ባለሙያዎች ህግ ነው ይላሉ። በፍጹም አንድ ግለሰብ ራሱን መለወጥ እስካልቻለ፣ ራሱ ላይ እስካልሰራ ስለ ማህበረሰብ ለውጥ ማውሳት ወይም ማንሳት አይችልም። ህጉ ምንድን ነው? ራስን መለወጥ ነው። ስለዚህ አላህ መጀመሪያ ውስጥ ያለን ሁኔታ መቀየር አስሉ ነው የሚል ህግ ነው ያስቀመጠው። ይህ ህግ አሁን መርህ ሆኗል ነው በተለይ የዘርፉ ባለሙያዎች። እና ስለዚህ አስፈልጎቱ ላይ ክርክር የለም። ግን still አስፈልጎቱን የሚያጎሉ፣ በተለይ የለውጥን አስፈላጊነት የሚያጎሉ ሀሳቦችን እያነሳን ብንቀጥልስ?
ኸይረን፣ ወላሂ በጣም interesting topic ነው። እንግዲህ ለውጥ ለምን ያስፈልጋል? ለምሳሌ በሶስት category ማየት እንችላለን። መጀመሪያው ለውጥ የሚያስፈልግበት ምክንያት አሁን ያለንበት state ላይ satisfied አለመሆን ነው። እንደ ግለሰብ ወይ እንደ ቤተሰብ አሁን ባለንበት ተጨባጭ ላይ ደስተኛ አለመሆን ነው። አንደኛ ጥሩ አይደለም። ካልሆነ ደግሞ ወደ ተሻለ፣ ከዚህ በጣም ወደ ተሻለ ነገር መምጣት እችላለሁ የሚለውን ነገር ካመነ አንድ ሰው መባከን የለበትም። አንዳንድ ሰዎች ምን ይላሉ? ቀብር ቦታዎች ላይ ይሄዱና ስንት አቅምና ችሎታ ያላቸው ነፍሶች ምንም ሳያወጡት እዚህ ውስጥ ተቀብረዋል ይላሉ። ለ society፣ ለማህበረሰብ፣ ለ community ሊጠቅሙ የሚችሉ ብዙ አቅም ያላቸው ሰዎች ለውጥን በመፍራት ወይም ለውጥን ደፍሮ ባለማድረግ ምክንያት ከነ ሙሉ አቅማቸው አልፈው ይሄዳሉ ይላሉ። አንደኛው ይሄ ነው። ሁለተኛው አሁን ያነሳኸው ቁርአን አያ ነው። ያንተን state ብቻ ሳይሆን ማህበረሰብ የምትለው ያለበት state ለውጥ እንድትፈልግ ሊያደርግ ይገባል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አንድ ይሄ ቢዝነስ ላይ፣ entrepreneurship ላይ ምን የሚባል concept አለ ታውቀዋለህ? በጣም ነው የሚያጅበኝ ከዚህ ጋር ያለው concept። አንድ ሰው successful business build ማድረግ ከፈለገ ይላሉ as an entrepreneur የማህበረሰብን ችግር ለይቶ መፍታት አለበት። ይሄ ነው በቃ። ያ ካልሆነ ስለ ገንዘቡ ስለ ቢዝነሱ አስቦ ከገባ it's difficult successful ለመሆን። ስለዚህ በጣም አሳሪ የሆነ ሰፊ በሆነ ቁጥር success ኡ በዛው ልክ ይጨምራል ይላሉ። ስለዚህ እንደ ቢዝነስ ራሱ ስታስብ በጣም driving force ኡ፣ motivating force ኡ፣ energy የሚሰጥህ የምታገኘው financial return ሳይሆን የምትፈታው የ society ችግር ነው። ይሄ consensus ያለው የቢዝነስ ሀሳብ ነው፣ ሀታ ቢዝነስ ማለት ነው። ስለዚህ ራስህን economically ለመቀየር እንኳን ምንድን ነው ማህበረሰቡ ያለበት ችግር ብለህ አጥንተህ ችግሩን ለመፍታት በምታቀርበው መፍትሄ ውስጥ ነው ይህንን የምታገኘው ማለት ነው የምታገኘው። ስለዚህ በየትኛውም ዘርፍ በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ ጉዳዮች ላይ የማህበረሰብን ችግር በመፍታት ውስጥ ነው የራስህንም ችግር የምትፈታው። ስለዚህ ማህበረሰብ ያለበት ተጨባጭ ድህነቱ፣ ኋላቀርነቱ፣ ብዙ issue ዎች አሉ። ይህን ለውጥ demand እንድታደርግ የሚያደርግ እነዚህ ሁለቱ አሉ። ከዛ ውጭ ሶስተኛው ደግሞ በተለይ አሁን ባለንበት ዓለም ውስጥ ተለዋዋጭ የሆኑ ውስጣዊና ውጫዊ ኃይሎች በለውጥ ውስጥ የማያልፉ ግለሰቦችም ተቋሞችም ሀገራትም ቀልጠው እስከ መጥፋት ይደርሳሉ ነው የሚሉት። በጣም ፈጣን የሆነ የፖለቲካ ለውጥ አለ። በጣም ፈጣን የሆነ የኢኮኖሚ ለውጥ አለ። በእኛ ሀገር ተጨባጭ እንኳን ብታይ ለምሳሌ እንደ አንድ ቢዝነስ ሰው እየመጡ ያሉ ለውጦች የ international business ኦች ተፈቅዶላቸው ሊገቡ ነው እስከ ችርቻሮ ድረስ። Banking sector ኡ open ሊደረግ ነው ለዓለም አቀፍ የፋይናንስ ተቋማት። Interest free banking አሁን መጥተዋል። National bank ድረስ ከፍ ለማድረግ ሙከራዎች አሉ። እነዚህ ሁሉ ለውጦች እየመጡ በነበረበት የቢዝነስና የስራ ስትራቴጂ የሚሄድ ሰው እየጠነከረ ቢሰራ እንኳን ይህንን ለውጥ ታሳቢ ባደረገ መልኩ ራሱን adjust ካላደረገ ትርፉ መጥፋት ነው። እዚህ ላለመጥፋት ሲባል ይህን ለውጥ adjust አድርጎ የ political environment ኡም ተመሳሳይ ነው። እንደምታየው አሁን ያለውን ለውጥ international ያለው እነ ገዛ አላህ ጀዛቸውን ይክፈላቸውና የፈጠሩት ዓለም አቀፍ የ super power የፖለቲካ ለውጥ፣ ሙስሊም ሀገራት ላይ እንደ ህዝብ ያለው መነቃቃት፣ እኛ ሀገር ብትሄድ መጅሊስ ላይ የመጣው ለውጥ፣ እስልምና ሰራለው የሚለው አካላትም ይህንን ለውጥ anticipate አድርገው በዛ ልክ move ማድረግ ካልቻሉ ባሉበት ይቀራሉ፣ መሄድ አይችሉም። ወይም ዳዒ ነኝ የሚል አንድ ሰው በየሲዲው በየመስጂዱ ሲያደርግ የነበረውን ሙሐደራ አሁን virtual በሆነው world ውስጥ ባለው ለውጥ ውስጥ ራሱን አምጥቶ መሄድ ካልቻለ ሲፈጥር የነበረውን impact ወይም ሲሰራ የነበረው፣ ስለዚህ እነዚህ external forces በጣም ተለዋዋጭና dynamic world መሆኑ በራሱ ያለህን ነገር እንኳን አስጠብቀህ ለመቀጠል ለውጥ ያስፈልጋል። እንኳን ለመጨመር ተውና ያለህን ኸይር አስጠብቀህ ለመቀጠል ካለው ለውጥ ጋር ራስህን አስተካክለህ መሄድ ካልቻልክ ባለህ በ accounting አይደል ነበሩ። ለምሳሌ እኛ architecture ድሮ በእጅ drafting ነበር የሚሰራው። አንድ step ከፍ አለና AutoCAD እና ተመሳሳይ ሶፍትዌሮች መጡ። 2D software። ራሳቸውን ያለወጡ ሰዎች ከቢዝነስ ሙሉ በሙሉ ወጥተዋል። 100%።
በእጅ አይሳልም።
አይሳ የቀረ sketch ኡ ምኑ አለ፣ ግን technically የለም፣ ቀርቷል።
ከዛ ደግሞ ከፋለና አሁን building information modeling የሚባል አዲስ አይነት ደግሞ ቴክኖሎጂ መጥተዋል። ወደዛ adapt ማያደርጉት ደግሞ በአጭር ጊዜ ውስጥ አሁንም ከእንደዚህ አይነት ቢዝነስ ውስጥ ወይም ከእንደዚህ አይነት ስራ ውስጥ ይወጣሉ። Accounting ድሮ manual ምናምን ስራዎች ነበሩ። IFRS ይሄ double እንትን በቃ always ውጭ ያለውን change ሰው adjust እያደረገ ካልሄደ ያለውን profession እንኳን keep ማድረግ አይችልም፣ including AI እንደ ቢዝነስ ስናስብ ማለት ነው። ስለዚህ ያለው external force ራሱ እንደ ግለሰብ ለውጥን demand እንድናደርግ ያደርግልን። ያለን spiritual ወይም መንፈሳዊ፣ አካላዊ፣ ቤተሰባዊ ግንኙነት ከፍ ለማድረግ፣ ለማሻሻል ውስጥ የቆረጠ ፍላጎት መኖር ራሱ ለውጥን ተፈላጊ ያደርገዋል ማለት ነው። ስለዚህ ለውጥን መተው ያለንን ማስቀረት ሳይሆን ያለንን ማጣት እንደሆነ ማሰብ ያስፈልጋል። ማለት ለውጥን መሸሽ፣ እዚህ ከለውጥ መሸሽ ማለት እንዴት ነው? ምን ይላሉ መሰለህ? ለውጥ ያው painful ነው obviously፣ በጣም ቀላል ነገር አይደለም አይደል? ካለ status quo መቀየር እና የመለወጥን ሸክም እና ድካም መሸከም ካልቻልክ ያለመለወጥ ደረሰኝ ሲመጣልህ ያኔ ይቆጭሃል ይላሉ። ማለት የበለጠ ዋጋ የሚያስከፍለው፣ የበለጠ የሚያደክመው ባለንበት status quo፣ ቅጥር ህይወት ከሆነ ቅጥር፣ ከአላህ ጋር ባለን relationship በጣም minimum በሆነበት ሁኔታ ላይ ለ societal contribution or business or family or social ባሉን ነገሮች ላይ በሙሉ ባለህበት በመቆየት የምታጣው እና የሚያመጣብህ ጉዳት ለመለወጥ በምታደርገው ጥረት ውስጥ ከሚመጣብህ ነገር አንጻር እጅግ በጣም ኢምንት ነው። ይሄ ጊዜያዊ ነው ጭንቁ፣ ዘላቂ የሆነ ግን ውስጠ ሰላምና ወደ ስኬት ያመራሃል። ይሄ በጊዜያዊነት ጊዜያዊ comfort ሊሰጥህ ይችላል፣ ወይም በጊዜያዊነት የምትቀይረው፣ የምትሯሯጥበት ወይም የምታደርገው ነገር አይኖርም። በዘላቂነት ግን ማንነትህን የሚያሳጣህ፣ ሰኪናን የሚያጠፋ አይደል፣ ውስጥህ ላይ ሰላምና ደስታን የሚከለክል ሆኖ ሊቆይ ይችላል ማለት ነው። For that reason በጣም critical ሆኖ አገኘዋለሁ። አኽ አብዱልመጂድ።
ጀዛክላሁ ኸይር። እንግዲህ እስልምና ውስጥ የሆነ ጉዳይ ያስፈልጋል ሲባል ያው አህካሞች ነው፣ ሁክም ይሰጠዋል። በምን ደረጃ ነው አሁን ለውጥ ዋጅብ ነው፣ አስፈላጊ ነው ስንል ሙስተሐብ ነው፣ ሙባህ ነው፣ የትኛው ይወድቃል የሚለውን ማንሳት ምናልባት አስፈላጊ ከሆነ እንግዲህ እንደ ሸሪዓ አንድ ጉዳይ ወይ ተፈጥሯዊ ጥያቄ የሆነና ምንም ነስ ሳይኖረው ዋጅብ ይደረጋል። እንደ ተፈጥሯዊ ጥያቄ ከሆነ of course ግዴታ ይሆናል። ወይ ደግሞ ነስ ይፈልጋል፣ ወይ ደግሞ reality ተጨባጩ ضروري ያደርገውና ሁክሙ ምን ሊሆን ይችላል? بدون نص ማለት ዋጅብ ሊደረግ ይችላልና ለውጥ አሁን እንዳነሳኸው በሶስቱም መነሻዎች ግዴታ የሆነ ጉዳይ ነው ለውጥ። አንደኛ ተፈጥሯዊ ጥያቄ ነው። አላህ ስብሓነሁ ወተዓላ ግለሰብን እንኳን ብናነሳ ሲፈጥረው ውስን በሆነ አቅምና ችሎታ ነው እና ያ ውስንና limited አቅም ወይም ችሎታ ማደግ መቀየር እንዳለበት ህግ አድርጓል። So ዝም ያለ ሰው በውስን በሆነ አቅምና ዝግጅት በተሰጡት ነገሮች እየበደለ ነው ራሱንም ማህበረሰብንም ማለት ነው አይደል? አቅል መለወጥ አለበት፣ በየጊዜው advance ማድረግ አለበት አይደል? እውቀት መጨመር አለበት። አንዴ ተገንብቶ የሚያልቅ ነገር አይደለም። والله أخرجكم من بطون أمهاتكم لا تعلمون شيئا አይደል? ምንም ማታውቁ ሆናችሁ ተወለዳችሁ፣ የእውቀት ዝግጅቱ ግን ተሰጣችሁ አይደል? وجعل لكم السمع والأبصار والأفئدة لعلكم تشكرون። ስለዚህ የእውቀት medium ኦቹ ተሰጥተውሃል። ራስህን ምን አድርግ ነው? አሳድግ ነው፣ ሙሉ አድርግ ነው አይደል? ስለ ነፍስን ብናነሳ እንደዛው ነው። ኢልሃም ነው የተደረገችው መጥፎና ጥሩ ሁሌ ተዝኪያ የተደረገች ወደ ምጥቀት መምጣት አለባት። ቀልብ ሀከዛ አካል እንደዛው ነው። የሰው ልጅ ይገባዋል የአካል ለውጥ አይደል? ባይበላ ባይጠጣ አይደል? የቀለቡን ባይወስድ ማለት ነው ምን ሊሆን እንደሚችል ያምናል። እና ሌሎችም እንደዚሁ። ስለዚህ ተፈጥሯዊ ጥያቄ ነው ለውጥ፣ ነስ ሳይኖር ዋጅብ ነው ይላሉ። ያው ቅድም ነስ ነው እሱም actually። ከዛ ውጪ من استوى يوماه فهو مغبون የሚል ሐዲስ አለ። ሁለት ቀኖቹ ተመሳሳይ ሆኖ ያለፉ ማለት ነው። እኔ ይሄን ሐዲስ ስሰማ okay ተመሳሳይ የሆኑት የከሰረ ነው ከተባለ فما بالك የቀነሰው ማለት ነው። እና ብዙዎቻችንን የሚመለከት ግን የሚያስደነግጥ ጉዳይ ይመስላል። Area ዎቹ ቅድም እንዳነሳው ብዙ ሆነው ግን ሰውየው የነበረበት status ላይ መሆኑን መውደድ የለበትም እኮ ነው። እንደውም ኪሳራ ነው የሚል ሀዲስ እናገኛለን። ቅድም ያነሳኸው ቁርአን አንቀጽ አለ። Reality ውን አሁን እንዳነሳኸው ነው።
እንደውም የሚጠበቅብን እኛ ቀድመን ለውጥ እየፈጠርን ማህበረሰብ lead ማድረግ ነበርና አሁን ግን at least environment ኡን እንኳን fit ለማድረግ ለውጥ መቀላቀል የግድ አስፈላጊ ሆኗል። መቀላቀል ሳይሆን ማምጣትና ሰዎችን ወደ አንተ ምንድን ነው መሳብ እንደሆነ ነው። በተለይ እንደ ሙስሊም ማመን ማሰብ ወደዛ መምጣት እንዳለብን ምናምን ይመስለኛል። ባረከላሁ ፊክ። እንግዲህ ለውጥ እጅግ በጣም አስፈላጊ ጉዳይ ነው። ያው ለጊዜው እንደው አዲሱ ዓመት ሳያልፈን በተወሰነ መልኩ እንዳሰው ከማለት ባሻገር ሰፊ አጀንዳ ነው። ኢንሻአላህ በተለይ አንተ ከዚህ በኋላ በደንብ ወስደው ብትሰራ ጥሩ ነው ብዬ አምናለሁ። በዚህ በእኛም ፖድካስት ይሁን or በሌላ አማራጭ ትሰራዋለህ የሚል ሀሳብ አለኝ። ምንድን ነው የሚከለክለን ግን? ለምንድን ነው
ለውጥ? ይህ በጣም interesting ጥያቄ ነው። አንድ theory አለ business leadership ላይ፣ I'm sure አንድ ላይ ስለተማርን በጣም እናውቀዋለን። እና ለውጥን የሚከለክለውን ነገር explain የሚያደርግበት መንገድ ያ theory በጣም attract ያደርገኛል። Old theory ነው፣ critics ኦች አሉት። ግን ለምንድነው ሰው ወይም ድርጅት ወይም ተቋም መለወጥ የማይፈልገው ወይም ደግሞ በተግባር የማይለውጠው የሚለውን ነገር ስናስብ ይሄ force field theory ይባላል። Force field theory ይባላል። ምንድን ነው? አንድ ግለሰብን ብንወስድ ለምሳሌ ባለበት status ላይ ወይም ባለበት ሁኔታ ላይ የሆነ አይነት ሚዛን ውስጥ ነው። ያ ሚዛን የሚፈጠረው በሁለት ኃይሎች ነው ወይም በሁለት ጉልበቶች ነው ይላል። እና ለውጥን እንዲመጣ የሚፈልጉ factor ኦች አሉ ወይም ሁኔታዎች አሉ። ባለበት እንዲቀጥል ደግሞ የሚገፉ ሁኔታዎች አሉ። እነዚህ ሁኔታዎች መካከል ላይ ሚዛን ካለ አይለወጥም። ለምሳሌ አንድ ግለሰብ፣ ጥሩ ምሳሌ የሚሆነው I think ተቀጥሮ እየሰራ ነው። ተቀጥሮ እየሰራ ነው። ይህንን ጉዳይ እንዳይቀጥል እንዲለውጥ የሚያደርጉ factor ኦች አሉ። አንዱ ለምሳሌ economic ነው። ተቀጥሬ ባልሰራ እኮ የተሻለ ገንዘብ አገኛለሁ ብሎ ያስባል። ሁለተኛው ጊዜ ጉዳይ ነው። ተቀጥሬ ባልሰራ እኮ የተሻለ ጊዜ freedom፣ የተሻለ creativity፣ የተሻለ ነገር ማድረግ እችላለሁ፣ የተሻለ ጊዜ ከቤተሰቤ ጋር ማሳለፍ እችላለሁ። ሶስተኛ ተቀጥሬ ባልሰራ እኮ አቅሜን ከዚህ በላይ መጠቀም እችላለሁ፣ የምወደውን ነገር ማድረግ እችላለሁ። አሁን ያለበትን አይወድ ከሆነ እንደዚህ አይነት ነገሮች ለውጥን demand ያደርጋሉ በቅጥር ሀያት ውስጥ። በዚህኛው በኩል ደግሞ ሌሎች factor ኦች አሉ፣ ለውጥን የሚከለክሉ የሚገድቡ ማለት ነው። እነዚህ restraining forces እንላቸዋለን። አንዱ ለምሳሌ ከቅጥር ብወጣ እቺ ቋሚ ደሞዝ ብትቀርብኝ ቤት ክራይና ልጆቼን ምን ላደርግ ነው? ሁለተኛ ይሄን ያህል የሚንከባከበኝና የሚያግዘኝ አለቃ፣ ቤተሰብ እንዴት ይለኝ ይሆን? ሶስተኛ ወጥቼ ስራ ብሰራ ይሳካልኝ ይሆን? ባይሳካልኝስ?
Fail ባረግ?
Fail ባደርግስ? ባይመጣልኝስ? በቃ አራተኛ በቃ የለመደው comfort routine አለ አደለ? ወጥቶ ሄዶ መግባት፣ ወጥቶ ሄዶ መግባት፣ ተጨማሪ ነገር እንደገና demand አድርጎ አዲስ አይነት ጭንቀት ውስጥ ያስገባኝ ይሆን ወይ የሚሉ ጥያቄዎች ይነሳሉ። ስለዚህ እነዚህ ሁለት ነገሮች እኩል ሲሆኑ quasi equilibrium፣ የውሸት balance፣ የውሸት ሚዛን ነው የሚባለው። ያ ሚዛን ይፈጠርና ሰው ባለበት ቦታ ላይ ይቆማል። ባለበት ቦታ ላይ ይቆማል። ይህንን ፈትሾ analyze አድርጎ ይህንን ነገር ምንድነው መበጥበጥ ወይም disturb ማድረግ ካልቻለ ወደ ለውጥ ሊመጣ አይችልም ማለት ነው። ስለዚህ ይሄም በእንትን language ኡ ስናወራው ማለት ነው። እና ይሄ አንዱ ነው። በሌላ መነጽር ስናየው ምናልባት በደንብ reflect ልታደርግበት ጥሩ ሊሆን የሚችለው ይሄ በአንድ የ business model ስናየው ነው። ከመንፈሳዊነት ከ spirituality አንጻር አንድ ሰው ወደ አላህ ለመቅረብ ፍላጎት ይኖረዋል። ፍላጎት እኮ አለ። ይሄን ፍላጎትም በእርግጠኝነት እንዲያደርግ የሚገፉና እንዳያደርግ የሚከለክሉ ነገሮች ይኖራሉ ብዬ አስባለሁ። ምን factor ኦች ናቸው? ሰው ማለት end ኡ ሲታየው መቼም ደስተኛ ነው የሚሆነው አደለ? ከአላህ ጋር መቅረብ፣ በጣም በኢማኑ መምጠቅ፣ ቁርአን ጋር አላቃውን ማስተካከል፣ አኽላቁን ማስተካከል ይፈልጋል አንድ ሰው። ያን ምን ሊከለክል ይችላል? እስቲ እሱ ላይ ደግሞ የተወሰነ ነጥብ ታነሳለህ።
ወላሂ ያው ምን ትርጉም እንደሚሰጠው አላቅም፣ ግን አሁን ሰው ኢባዳ ላይ stick ላድርግ ቢል ያው ሌሎች ነገሮች ይሄ ሻዒር ተዓቡድያት ያነሳቸው ቀጥታ ከአላህ ጋር ትስስር ለመፍጠር የምናደርጋቸውን ተግባራት ለመከወን ምናልባት ይሄ ሊያነሳ የሚችለው ያልከው false ሚዛን ወይም የውሸት ሚዛን አንዱ የገነባው ቤተሰብ አለው ምናምንና መሮጥ አለብኝ መርካቶ መግባት ማለት አብዛኛውን ሰዓት ትንሽ ሰዓት ነው፣ አሁን ቢለካ ከአንድ ሰዓት ተኩል አይበልጥ የሚወስድበት፣ ግን አእምሮ ላይ የሚስለው stick ማድረግ ስልህ እንደው weird አድርጌ እየተከታተልኩ ብሰራ ሲል አዳዲስ opportunity ዎችን lose ላደርግ ነው የሚመጡ፣ አላወቅኩም በምን ትርጉም እንደሚሰጠው፣ እንዳልኩ የቢዝነስ ሊሆን ይችላል፣ ትምህርት ሊሆን ይችላል። ከዚህ በፊት እንደውም ካንተ የወሰድኩት ይመስለኛል። ይልቅ እነዚህ ነገሮች በረካ የሚጨምሩ ነገሮች ናቸው ነው አይደል? ይህንን ከግምት አለማስገባት ጊዜ እንደማባከን ስለ ያው ፈራኢዶችን እኮ ግዴታዎችን ሊሰራ ይችላል፣ ግን እንደው ሊጠግናቸው ይገባል በነዋፊል ተግባራት ወይም ኢባዳዎች ብለን ብናስብ ያው ይሄ ነዋፊል ነው። ቤተሰብን ማገዝ የቤተሰብ ሀጃ ላይ መቆም ደግሞ ዋጅብ ነው ሊል ይችላል፣ እንደው ገብቶት ማለት ነው። ከዛ ይልቅ እንደ ሀሳብ ለሌሎቹ የለውጥ area ዎች ወይም ቦታዎቼ ሁሉ ይበልጥ ሊያግዘኝ የሚችለው ተግባር ነው የሚለውን ግን አእምሮ ላይ ማምጣት አለመቻል አንዱ ምናልባት ሊሆን ይችላል ብዬ አስባለሁ። ግን እንዳነሳ ሁሌ የምንሰራው ፍርሃትን የሚጨምሩ የውሸት counter balance ወይም የተዛባ ምንድነው ሚዛን ሊሆን ይችላል የምናመጣውና በትክክል ሀሳቡ ላይ እስማማለሁ። የተከበራችሁ ተመልካቾቻችን ላስፈቅድህ እንዴ እረፍት ለመስጠት ድንገት ዞርኩብህ። ኢንሻአላህ ትንሽ ጊዜ እረፍት ወስደን ሀሳባችንን ኢንሻአላህ ለመቋጨት እንሞክራለን። የተከበራችሁ ተመልካቾቻችን ማሜም እንዲሁ ሀሳባችንን እንቀጥላለን። እያወራን የነበረው ከለውጥ ጋር በተያያዘ ለምንድን ነው ማንለወጠው፣ ምክንያቶቹ ወይም እንቅፋቶቹን ለማየት እየሞከርን ነበረ። እሺ እነዚህን የውሸት ምክንያቶች ወይም ሹብሃት እንበላቸው እንጂ የምር ከልካይ አይደሉም ነው ባነሳኸው ሀሳብ እና እንዴት ሰብረናቸው እንለወጥ፣ በምን መልኩ ለውጥን እውን ማድረግ ይቻላል?
ይሄ እንግዲህ ምንድን ነው የምር ማለት ነው የምር ያለበት ሁኔታ ደብሮት አስጠልቶት ወይም society ውም ማህበረሰቡም ያለበት ሁኔታ አስለውጦት ወይም ድርጅቱ ቢዝነሱ አጠቃላይ አሁን ያለ ወይም family ጋር ያለው relation ሊሆን ይችላል። የምር በቃ መቀየር አለብኝ ብሎ የወሰነ ሰው የወሰነ ግለሰብ ሊሄድ የሚችልበትን stages ያስቀምጠዋል። በጣም interesting ነው። በቃ ለውጥን ማምጣት የሚፈልግ ሰው የነዚህ ሶስት factor ኦች product ነው ይላሉ ወይም ውጤት ነው። ከሶስቱ አንዱም ከጎደለ በትክክል ማምጣት አይቻልም ብለው ያስቀምጣሉ። እና የመጀመሪያው ህመም ነው። የመጀመሪያው ህመምን በደንብ መረዳት ያስፈልጋል። አሁን ያለበት ተጨባጭ የፈጠረውን ህመም እንደ ግለሰብም እንደ ማህበረሰብም በደንብ መረዳትና ማመን መቀበል ያስፈልጋል። በምክንያት መሸፋፈን ለውጥን ከልካይ ነው። እዚህ ያለበትን status በቃ ድህነት ከሆነ ድህነት ያመጣበትን ነገር የምር መጥላት አለበት አንድ ሰው ለመቀየር ቁርጥ ያለ ወይም መንፈሳዊ ስክነት አላህ ጋር ያለውን ግንኙነት በጣም ማጠንከር የሚፈልግ ማዕሲያ ላይ ያለን እንደሆነ ደግሞ እሱን በጣም ጠልቶ ወደ ሰላም የሚወስደውን መንገድ ለመፈለግ አምኖ መቀበል መቻል ይኖርበታል። External ምክንያቶች factor ጊዜው ምናም ምናም በሚል የሚሸፈን ከሆነ genuine የሆነን ለውጥ ለማምጣት አይችልም። ስለዚህ የመጀመሪያው ህመም ነው።
እንደ ኡማ፣ እንደ ማህበረሰብ ሙስሊሙ ያለበትን ተጨባጭ በትምህርት፣ በኢኮኖሚው፣ በፖለቲካ ተሳትፎ፣ በማህበራዊ፣ even በእምነት ነፃነቱ ያለበትን ተጨባጭ በ data አስደግፎ አጥንቶ ህመሙን own ማድረግ ይኖርበታል። ይህን ለመለወጥ ሲፈልግ ማለት ነው። እዚህ የመጀመሪያው የህክምና መጀመሪያው በሽታን ማወቅ ነው እንደሚባለው አውቆ ተረድቶ ማመን ይኖርበታል። እነ ዶክተር ጣሪቅ ስዌዳ እንደሚሉት የ Arab Spring ሊጀምር አካባቢ Muslim world ላይ የነበረ ህመም ነበር እና በዛ ሰዓት ላይ አንዳንድ ሰዎች አረ ትንሽ እናረጋጋው ሰውን፣ አብሽር እንበለው የሚል ነገር ሲያመጡ no፣ እንደውም የበለጠ ህመሙን ማሳወቅ አለብን፣ ምክንያቱም የሚለወጥ የሚችለው በዛ ነው። ስለዚህ ከዓለም ኢኮኖሚ አንጻር የት እንዳለ፣ በአጠቃላይ ከ spirituality፣ ከ competitiveness፣ ከምናምን አንጻር የት እንዳለ በ data አስደግፎ ለህዝቡ ማድረስን መርጠው ነበር። ምክንያቱም ያለበትን ተጨባጭ፣ ያለበትን ጨለማ በትክክል ያላወቀ፣ ያልተረዳ ግለሰብም ሆነ ማህበረሰብ ለውጥን ናፍቆ ለሱ የሚፈለገውን ዋጋ ለመክፈል ዝግጁ አይሆንም ማለት ነው።
አጂብ፣ ምን ትዝ አለኝ፣ ይቅርታ ያዘው እንዳትረሳ፣ የተውበት መስፈርት ብለው መጀመሪያ የሚያመጡት አለም ነው ይላሉ። አለም ማለት ህመም ነው። በአንተና አላህ መካከል የተፈጠረው ክፍተት የፈጠረውን ህመም በደንብ መረዳት ይላል። ወይም መታመም ማለት ነው። ማለት አንድ ሰው በጣም ከሚወደው ultimate ፍቅር ከሚሰጠው አካል ጋር ቢጣላ የሚሰማው አይነት ስሜት ይሰማው ይላል። እና ምን ትዝ አለኝ፣ እሱም ለውጥ ነው። አላህ የሚፈልገው መቼም ማዕሲያ እኮ እኩይ ነው። እኩይ ድርጊት ማለት እውቅና የተነፈገው ነገር ማለት እንደ ግለሰብ፣ እንደ ማህበረሰብ አይደል? አላህ እውቅና የነፈገው ምንም ነገር እኩይ ድርጊት ነው። እሱ ድርጊት እኩይ ድርጊት የፈጠረብህን ህመም ወይም ስሜት በደንብ ምንትን ማድረግ ነው፣ feel ማድረግ ነው የሚል እንትን መጣብኝና maybe ከዛ የተወሰደም።
Definitely, I mean ተውበት እኮ ትልቁ ለውጥ ነው አደለ? በጣም ትልቅ ለውጥ ነው በመንፈሳዊነት እንትንህ ላይ ስታስብ። ስለዚህ መነሻው የእሱም በትክክል ነው፣ እዛ ላይ እንዳስቀመጥከው ያን ከመረዳት ይጀምራል። በቃ ያለበትን economic ሁኔታ ከምር በቃ መሸፋፈን አይደለም። የምር መጥላት ካለብህ መጥላት አለብህ። ቤተሰብ ልጆች ጋር ያለው በስራ busy ሆኜ ማግኘት አልቻልኩም እንዲሆኑብኝ ይኸው ያለው ተጨባጭ ምናምን ብለህ የምትሸፍነው ከሆነ አይደል ዩ ካን ኖት ቢ ሬዲ። አላህ ይወፍቀንና ማለት ነው። ይህንን ህመም በትክክል ከተረዳና understand ካደረግ የመጀመሪያውን step ሄደሃል። የመጀመሪያውን step ሄደሃል። ከዛ ቀጥሎ በሁለተኛነት የሚመጣው ይህንን ለውጥ ብታመጣ ልታየው የምትችለውን መልካም ዓለም በደንብ መሳል ነው። በደንብ መሳል ነው። Vision ተብሎ የሚገለጸው ወይም ደግሞ በዛ ቋንቋም ላትገልጸው ትችላለህ። ግን society ን ከድህነት ብታወጣው፣ ከጭቁንነት ብታወጣው፣ ከጨለማ ብታወጣው ሊኖር የሚችለውን ሀያት ማሳየት ማለት ነው። ወይም እንደ ግለሰብ ከድህነት ብትወጣ ወይም ከአላህ ጋር ያለህን ግንኙነት በጣም ብታጠነክር፣ ረባኒ ብትሆን ሊኖርህ የሚችለውን ሰላምና መንፈሳዊ እርካታ፣ ውስጣዊ ስክነት በደንብ መሳል ማለት ነው። ሊታየህ ይገባል። Otherwise ለመለወጥ ይህን ብትጠላውም
ዝግጁ ግን አይደለም።
አዎ፣ ምንድን ነው የምተካው ታዲያ? የምተካው ነገር አሁን ያለችውን ጊዜያዊ ነገር ሳይሆን በዚህ መተካት ሂደት ውስጥ መጨረሻ የሚመጣውን ነገር ውበት፣ አስፈላጊነት በደንብ ማየት ያስፈልጋል ማለት ነው። እና እዛ ለውጥ ውስጥ እንድትገባ ወይም ናፍቀህ እንድትሄድ አሁንም በጉዞ ውስጥ በጣም አስቸጋሪ ስለሆነ ማለት ነው። በሰው ልጅ በተፈጥሮ ለለውጥ resistant ነው፣ በጣም resistant። ያንን ሰብረህ ለማለፍ የሚከፈለውን ዋጋ ሀታ enjoy እያደረግከው እንድታልፍ ያደርጋል። ምክንያቱም የምትሸሸው ህመም አለህ፣ የምትሄድበት ደግሞ ብርሃን አለ ማለት ነው። በቃ من الظلمات إلى النور ብሎ አላህ የገለጸው አይነት ይመስላል አገላለጹ። እና ሁለቱ ሲኖርህ ለመጓዝ ለለውጥ ትልቅ energy ውስጥ ላይ ይመጣል ማለት ነው። ስለዚህ ቆርጠሃል ለመለወጥ። እስቲ ለምሳሌ ይህን የቅጥር ወይም የቢዝነስ ህይወት ማነሳው ለምሳሌ ጥሩ ስለሆነ ነው። አሁን ካለህበት ህይወት ውስጥ ተለውጠህ የተሻለ ነገርን contribute ማድረግ የሚችል ግለሰብ፣ ሚዛናዊ ግለሰብ ብትሆን ሊመጣ እንደው በሌላ የምናንሳው ለምሳሌ ብዙ ቦታ ላይ በተለያየ መንገድ respected የሆኑ ሰዎች አሉ። ግን ከእውቀት መራቅ፣ አለመማር፣ አለማንበብ፣ አለመቅራት ሁል ጊዜ የባዶነት ስሜት ያሰማቸዋል።
ይሄንን መሀይምነት አምኖ መቀበል ይፈልጋል። በአንድ ጉዳይ ላይ የምታስፈልግና የሚያስፈልግህ ነገር እስከሆነ ድረስ በቃ ይሄ መሀይምነት ያመጣብህን ጨለማ፣ ያመጣብህን ውርደት፣ confidence ማጣት አምነህ መቀበል ይኖርብሃል። ከዚህ መሀይምነት ወጥተህ ወደ እውቀት ጎዳና በንባብ፣ በትምህርት፣ በጥናት በመሳሰሉት ነገር ብትሄድ ደግሞ ያ ሊያመጣልህ የሚችለውን ፋይዳ እንደዚሁ ስለህ መውሰድ ይኖርብሃል። ስለዚህ የዚህ የመሀይምነት የድንቁርና ጥላቻና በእውቀት ብርሃን በመኖር ለመሆን የምታገኘውን ሰኪና፣ ደስታ፣ እረፍት፣ contribution፣ እገዛ ሁለቱን አንድ ላይ ስታስቀምጣቸው አመታት የሚፈጅን እውቀት የመሰብሰብ ድካም enjoyable ያደርገዋል ማለት ነው። ምክንያቱም የምትሸሸው ያን ውርደት ነው፣ የምትሸሸው ያን መሀይምነት ነው። የምትሄደው ወደዛ እውቀት ብርሃን ነው። የምትሄደው ከፍ ወደምትልበት ክብር ወደምታገኝበት መንገድ ነው። ስለዚህ በእውቀትም በቢዝነስም በ spiritual ህይወትህም ሁለቱን አስቀምጠህ ስትሄድ የምትከፍለውን ዋጋ ያቀላል፣ በደንብ ያቀልልሃል ማለት ነው። እነዚህ ሁለት important factor ኦች ናቸው። ከዚህ የሚመጣው ቀጥሎ የሚመጣው ሶስተኛው factor ሳነበው በጣም amaze እያደረገኝ ነበር። ሁለቱን factor ኦች ወይም አሁን ያነሳናቸውን ህመምና ተስፋ ብዙዎቻችን ጋር በደንብ አሉ፣ ቢያንስ በተወሰነ ደረጃ። አዲስ ዓመት የመሰለ አጋጣሚ የሚጠቅምህ ሶስተኛው factor ላይ ነው። ይሄ ሁለቱ በቃ በሆነ ደረጃ level ኣቸው ይብዛ የሚነስም ታውቀዋል፣ ብዙ ሰው ጋር አለ። በጣም በጥልቀት ስትረዳው እንዳልኩህ የጉዞህን ሸክም፣ የጉዞህን ክብደት ያቀልልሃል። ግን እነዚህን ሁለቱን ለማስተሳሰር የሚፈለገው ሶስተኛው factor በጣም important ነው። ቆራጥነትህንም የሚለየው እሱ ነው። የምር ወደዛ እንደምትጓዝ ከዚህ መለያውም እሱ ነው ብለው ያስቀምጣሉ። እና በጣም interesting ነው። ሰዎች አሟቸው ያሉበት ሁኔታ ነገንም በተስፋ አይተው በቀጣይ ዓመትም እዛው፣ በቀጣይ ዓመት እዛው እንዲሆኑ የሚያደርጋቸው አንድ critical factor የሶስተኛው factor ነው። በጣም ወሳኝ factor ነው። ምንድን ነው የሚሉት የሶስተኛው factor? Immediately የምትወስዳቸው ትንንሽ አክሽኖች ምንድን ናቸው?
ትንንሽ።
ትንንሽ። በቃ ዛሬ ያለህበት ተጨባጭ ሁኔታ አለ፣ ጠልተኸዋል፣ ህመሙ ተሰምቶሃል። ነገ የምትፈልገው ብርሃን ያየህበት፣ ተስፋ ያየህበት እንዳለህበት ተጨባጭ ከቢዝነስ ሊሆን ይችላል፣ ከእውቀት ሊሆን ይችላል፣ ከ spirituality ሊሆን ይችላል፣ ከ social contribution ሊሆን ይችላል፣ ከሰዎች ጋር፣ ከ family፣ ከጓደኛ፣ ከእናት ከአባት፣ ከልጆች፣ ከቤተሰብህ ጋር ያለ ግንኙነት ሊሆን ይችላል። እዚህ ዛሬ የጠላኸው ህመም የተሰማህና ነገ በወደድከው መካከል ወደዛ track ሊወስድህ የሚችል ምን ልታደርግ ነው የሚለው immediate ጥያቄ በጣም critical ነው፣ በጣም critical ነው ይላሉ። እና
ብዙ ጊዜ የምናስበው እና የምንወድቀውም እንዳልከው በተወሰነ ደረጃ ይብዛም ይነስ ሁለቱ ነገሮች ይኖሩና ያው ወደ ተግባር ስንገባ የምናስበው በጣም major እንትን ነው፣ ለውጥ ነው። ወዲያው ያው ተፈጥሯዊ እንዳልሆነ ይታመናል። ግን ስለዚህ ቶሎ ወደ frustration አይደል፣ ተስፋ መቁረጥ የምናስበውና የምንሞክረው ትንሽ ከፍ አድርገን ስለሆነ ማለት ነው። ቢዝነስም ሊሆን ይችላል፣ ትምህርትም ሰው ሲያስብ ምናልባት የሚያስበው ውጪ በ scholarship ነው። መጥፎ አይደለም እኮ፣ ግን ምናልባት አሁን እንደዚህ አይነት ትልቅ ላይሆን ይችላል። Actually ያው relative ነው እንደየሰዎቹ። ባይሳካስ ነው አሁን ይህ ነገር የሚሆንልኝ አይደለም ብሎ ተስፋ መቁረጥ ነው ወይስ እንዳልከው መሞከር ያለበት ትልልቁ ያንን ትልቅ facilitate ሊያደርጉ የሚችሉ፣ ሊያፋጥኑ የሚችሉ ትንንሽ ልምዶችን ልምድ ማድረግ ወይም ደግሞ የእሱ culture ማድረግ ማለት ነው የሚለው በጣም critical ሀሳብ ይመስለኛል። ማፍታታት ሀሳብ አለህ ወይስ?
I think ተገልጿል ብዬ አስባለሁ። በዋናነት አሁንም እዚህ ላይ ያለው ነገር ምንድን ነው? አሁን ያለህበትን ጠልተህ ነገን ናፍቀህ በምታደርገው ጉዞ ውስጥ all of a sudden ያ ሊመጣ አይችልም። ትልቁ challenge transition ኑ ነው። እንዴት ነው ከዚህ state ወደዛኛው state የምሻገረው የሚለው ጥያቄ ነው። እና ያ የሚፈጥረው tension አለ፣ ውጥረት አለ። ያንን ውጥረት በትንንሽ step ኦች እንዴት አድርጌ ጀምሮና እሄዳለሁ። ልክ አንዳንዴ በጣም ይገርመኝ ነበር። ምን ማለታቸው ነው እላለሁ። ቀኑን ያሸነፈ ሰው ህይወቱን አሸንፏል አይደለም? በቃ ቀኑን አንድ ሰው win ካደረገ ህይወቱን አሸንፈዋል። Successful life ከፈለግ አልጋህን በማንጠፍ ጀምር። ምንድን ነው የሚያገናኘው የሚል ጥያቄ ታነሳለህ። ግን በቃ ያ sense of achievement, however small it is, ወደ ለውጥ እያመጣህ ነው። በቃ እንዳልኩ አሁን ልጆች ጋር በጣም ጊዜ ማሳለፍ ፈልገህ ጠፋሁ ብለህ ምናምን የምታስበውን አይነት ህይወት ከመኖር በፊት በሳምንት አንድ ሰዓት ማግኘት ትችላለህ እና መጀመር ትችላለህ immediately የሚለው ጥያቄ። ሩቅ ያሉ ቤተሰቦች ዘመዶች ጋር በአካል መዘየር አትችል ይሆናል። በሳምንት አንድ ቀን መደወል ትችል ይሆን? ወደ ቀጣይ immediate action። አሁን በቅጥር ህይወት ነው ያለው፣ ነገ ቢዝነስ ትጀምራለህ። ዘለህ ወጥተህ አትወጣም መቼም። በቅጥር እያለህ ወደዛ ሊያዘጋጅህ የሚችለው መስራት የምትችለው ስራ ይኖር ይሆን? አንድ ልጅ ነበር ጥቁር አንበሳ ሐኪም፣ ካርድ መሸጥ የጀመረ፣ በጣም በቃ famous ነበር ግቢ ላይ። እና በቃ ተማሪ ነው፣ ያለበትን ሁኔታ ያውቃል። ያን የሞባይል ካርድ ፋሽን ነበር የካርዱ በነበረበት። ስለዚህ በቃ ይሄ ነገር ብዙ ሊያስቀጥለኝ አይችልም፣ አሁን ግን residentship ኤን ትቼ መሄድ አልፈልግም። ስለዚህ አሁን ባለኝ ይሄን እጀምራለሁ አለ። በቃ ያ mindset፣ ያ success፣ ያ ፍላጎት የሚጀምረው ነገር በጣም ትልቅ ነው፣ በጣም ትልቅ ነው። በቃ ቁርአን ጋር በጣም attach መሆን ትፈልጋለህ፣ እንፈልጋለን ሁላችንም። በቀን አምስት ጁዝም የገራለታል፣ አንድ ጁዝም ይቀራ ነው። Can we make next day በቃ half صفحة፣ ግማሽ page በቃ ሳልቀራ አልውልም፣ ማታም ከደከመኝ አንብቤ እቀራለሁ ብሎ ከወሰነ እነዚህ immediate action ኖች ናቸው ዛሬ ህመሜት በተሰማውና ነገ በሚፈልገው መካከል ሊያስተሳስሩ የሚችሉት። እዚህ እነዚህ በቃ ልክ አዲስ ዓመት ሲመጣ immediately ከነበረበት ሁኔታ ወደ አዲሱ ሊሻገር አይችልም። አእምሮ ሊሻገር ይችላል በህልም ደረጃ።
እንደ አመቱ ከ14 ወደ 15 ድንገት
shift አድርጎ ሊመጣ አይችልም። ስለዚህ ይህን ሶስተኛ ሞዴል፣ ይህን ሶስተኛ element miss ካደረገ አንድ ሰው ወደዛኛው አይደርስም። ህመሙ ላይ ህመም እየጨመረ ተስፋው እየጨለመበት፣ ህመሙ ላይ ህመም እየጨመረ ተስፋው እየጨለመበት እየተሰማው ይላል።
ጥፋተኝነት feel
በቃ future ን ስታስብ ምን አለ፣ ምንድን ነው፣ አላህን ነው ተስፋ አድርገህ የምትቀጥለው ወይ ሸይጣንን አምነህ ነው የምትከተለው አለ አንዱ። ማለት በቃ ተስፋ የሚያስቆርጥህ፣ የሚያጨልምብህ፣ አይሆንም የሚልህ በሁሉም perspective ሸይጣን ነው። أبشر لا تقنطوا من رحمة الله፣ በተስፋ የሚሞላህ ደግሞ አላህ سبحانه وتعالى ነው። ስለዚህ የትኛውን መስመር ሄደህ ትከተላለህ የሚል ጥያቄ ያነሳሉ ማለት ነው። ስለዚህ ሐቂቃ ምንድን ነው መጀመሪያ እንዳልኩት እንደው በዚህ ጊዜ መቀየር የምፈልገው ትንሽ ነገሮች ብለህ የምታነሳው ትንሽ ሆነው እንዳይቀሩ የሚያደርጋቸው ተሳስሮ ሲሄድ የሚመጣ bigger light አለ፣ ትልቅ vision አለ፣ ትልቅ ሀሳብ አለ። ስለዚህ እነዚህ ትንሽ ነገሮች ወደዛ ለመሻገር በማደርገው ጉዞ ውስጥ እኔን የሚሰሩኝ ናቸው ብለህ ስታምን ትንሽ ቢሆኑም ታከብራቸዋለህ ማለት ነው። አሁን ግማሽ ገጽ ቁርአን ቀራሁ አልቀራሁም ምንድን ነው የሚያመጣልኝ ለውጥ? መስገድ ትፈልጋለህ መስጂድ፣ በቃ immediately ፈጅር በየቀኑ ምናልባት ቤቱ አጠገብም ያለው አለ፣ 15 20 ደቂቃ የሚጓዝ አለ፣ ላድርገው ትላለህ። ግን from now on በሳምንት አንድ ቀን ወይም 2 ቀን ከነገ ጀምሮ ራሴን ጀምራለሁ ስትል የምትሄደው ወደ ሙሉ እንደሆነ ታውቃለህ። ትንሽነቱ አንድ ቀን ምን ትጠቅመኛለች አትልም። ወደዛ እንደሚወስድህ ታምናለህ። Guilt feeling ም ደግሞ ሸይጣን ወስውሶ ወደኋላ አይወስድህም። እዚህ ለውጥን የሚያስብ ሰው በተሰባበረች ትንሽ ሀሳብ ሲጀምረው ወደዛ ለመሄድ ትልቅ እድል ይሰጠዋል የሚለው ደግሞ ሶስተኛው important factor ነው። ከሶስቱ የቱም miss ከተደረገ የለውጥ ሂደቱን በጣም ያደናቅፈዋል፣ ባለበት ሰው እንዲቆይ ያደርገዋል ይላል።
በተለይ ሶስተኛው በጣም critical እና ደግሞ ብዙ በዚህ መልኩ የታየ አልመሰለኝም። አላሁ አለም እንግዲህ አብዛኛው ሰው እንደሚያስበው የለውጥ area ዎች ብሎ ስድስት ሰባት ይዘረዝራል። እነዛ ላይ 2014 45 46 ላይ ሆኖ ማየት ሊፈልግ ይችላል። የረፈደበት አለ ወይስ ከአሁን መጀመር እንችላለን ወይስ መጀመር ይችላል ማለት ነው? አሁን እሱንም ብናነሳ።
እኔም ልጀምር አይደል እንደ ሁሉም ሰው I think አይደል፣ ምንም የ age ም የምንም የምንም ነገር limitation የለውም አይደለ? ሐቂቃ ምንም ይሄ ግልጽ ነው። በቃ መማር የሚፈልግ የ age limitation የለውም። ቢዝነስ መስራት የሚፈልግ፣ አንድ በጣም የሚገርም ታሪክ አለ። ብዙ ምሳሌ ላይሆን ይችላል። አንድ article ወጥቶ ነበረ። ፈረንሳይ ሀገር የሚኖር neuroscientist፣ I think he's a professor፣ ፈረንሳይ ብዙ ሀገር ኖሮ በስራ ምክንያት ወደ አሜሪካ move ያደርጋል። እና አሜሪካ move አድርጎ እዛ ሲኖር ሀገሩ ፈረንሳይ ላይ ይበላው የነበረው አንድ ምግብ በጣም ይናፍቀዋል፣ miss ያደርጋል።
እና ያው ጉግል አድርጎ ጠይቆ ምናምን አይቶ ingredient እንትኖቹን ሰርቶ ያን እያበሰለ መመገብ ይጀምራል። እና በጣም በቃ ወጣለት። አበሻ ውጭ ሲሄድ እንጀራ ምናምን ይወድ የለ፣ ልክ እንደዛ ማለት ነው። እና ከዛ ጓደኞቹን ቤት ሲመጡ እየሰራ ማቅረብ ጀመረ። ደፍሮ ምናምን ይላል። እያቀረበ እያለ እያለ በቃ የሆኑ ፕሮግራሞችም ላይ መጠየቅ ጀመረ። አምጣልን ስራልን የሚሉት ሰዎች መፈጠር ጀመሩ። መሸጥ ጀመረ ምናምን። Finally ተወውና ያኛውን ሙሉ በሙሉ pastry neuroscientist ከመሆን ወጥቶ የ pastry business ውስጥ ገብቶ በጣም magazine ኦች ላይ ሲወጣ ነበር። እዛ ደረጃም ደርሶ አንዳንድ ጊዜ ለውጥን የሚከለክለው በ professional trap ወይም ደግሞ የ life trap አለ። የደረስክበት status ና ሁኔታ በቃ እንትን ያደርግሃል፣ በቃ አዲስን ለውጥ እንዳትናፍቅ። በቃ ምክንያቱም በሆነ የቅጥር ወይም የህይወት ወይም የምናም ዘርፍ 20 ዓመት፣ 10 ዓመት፣ 5 ዓመት፣ 7 ዓመት ለፍተህበታል። የለፋህበት ነገር አንተን የሚገልጽህ፣ አንተን የምትፈልገው፣ contribute የምታደርግበት፣ የአንተን አቅም የሚያወጣ፣ የሚያስደስትህ አይነት ነገር አይደለም። ግን የቆየህበት እንትን ብቻ limit አድርጎ ይቆያል። ያ እንዳይቆይ immediately ማውጣት ያስፈልጋል ማለት ነው። Immediate ከሚወሰዱ አክሽኖች አንዱ ለውጥ ከልካይ በደንብ ታነሰዋለህ፣ environment። በቃ ማለት ከአንተ ጋር አብሮ የማይቀጥል friend circle ውስጥ ከሆንክ ትቀጫለህ። ይሄም ሌላው factor ነው አይደል? ከነበርክበት ሀል ውስጥ ባለ friendship circle ውስጥ አብረህ መለወጥ የምትችል ከሆነ በጣም ጥሩ ነው፣ ተጋግፈህ ትወጣለህ። ግን የሚጎትት እስከሆነ ድረስ ከዛ environment፣ ከአካባቢ፣ ከውሎ፣ ከመሳሰሉት ነገሮች ደግሞ move out ማድረግና መቀጠልም ይሄ ከ immediate action ኦች ውስጥ ነው። ጊዜውን በጣም እያባከነ social media ላይ፣ ቲክቶክ ላይ ከአቅም በላይ ጊዜ እያሳለፈ ያለ ሰው በጊዜ limit ሊያደርግ ይችላል፣ ሊወጣም ይችላል ቆራጥ ከሆነ ለተወሰነ ጊዜ ማለት ነው። እና ያን እየበከለ ካለው environment ካልወጣም በጣም እኮ እንትን የሚያደርግ ዋታ በቃ ከአመት በኋላም እዛው፣ ከ2 ዓመት በኋላም እዛው፣ ከ3 ዓመት በኋላም እዛው፣ የሆነ ቦታ ላይ ቆርጠህ action ኦቹን ካልጀመርክ ቁጭቱ እየጨመረ እየጨመረ ነው የሚሄደው። እና አልረፈደም፣ ጊዜው ዛሬ ነው።
ያነሳሁትም አንዳንዱ የራሱም ህመም የማህበረሰብ ህመም የሚገባውና ያን reality እንዲቀይር ግን ወደ ሌሎች የግሉንም ቢሆን ማለት ነው፣ የግልንም ተጨባጭ ሰዎች እንዲቀይሩለት የሚያስብ የሚፈልግ አለ። የማህበረሰብ ህመም አለ፣ ይሰማል እኮ፣ feel ያደርገዋል። ያው ብዙ የሚወቅሱ criticize የሚያደርጉ ሰዎች ስለምንሰማ ጉዳዩ የጋራ ነው። በተለይ የግለሰቡ ደግሞ መነሻው መድረሻውም ራሱ ነው። ራሱን መለወጥ መታገል አለበት፣ መጀመር አለበት የሚለው እንዲነሳ ነው። ለጊዜው ከዚህ ሰዓት በላይ መቆየት የምንችል አልመሰለኝም። ግን ማስበው ይሄ ጉዳይ ኢንሻአላህ ወደፊት በደንብ ሰፋ አድርገን ምንዳስሰው ጉዳይ እንደሆነ አስባለሁ። ምናልባት መዝጊያ መሰናበቻ ሀሳብ ካለ እሱን ብቻ እንስማና ብንቋጭ ሳይሻል አይቀርም ለዛሬ ማለት ነው።
ኢንሻአላህ ኸይር። እንደ መዝጊያ፣ እንደ conclusion እንዲሆን ሐቂቃ ለውጥ እንደ ግለሰብም እንደ ማህበረሰብም እንደ ድርጅትም እንደ ተቋምም በጣም አስፈላጊ ነው። በጣም critical ነው። አለመለወጥ ማለት ባለንበት መቆየት ሳይሆን ያለንን ማጣት ነው። ያለንንም ለማስጠበቅ ለመቀጠልም ለውጥ በጣም አስፈላጊ እንደሆነ በደንብ አይተናል። ያለንበትን ህመም መረዳት፣ ልንሄድበት የምንችለውን በጣም bright የሆነ የበራ future በደንብ መመልከት፣ ወደዛ ሊወስዱን የሚችሉ ደግሞ immediate action ኦችን ወይም ትንንሽ ነገሮችን ሰርቶ ማሳየት ወይም ሰርቶ ለራስ success ን ማምጣት ወደ ለውጥ የሚመሩ ነገሮች ናቸው። ስለ ለውጥ ነው እያወራን ያለ ነው። አዲስ ዓመት ነው በሂጅራ ያለ ነው። እና ኢንሻአላህ እኔም አንተም ይህን እየተከታተሉ ያሉ ተመልካቾችም በአዲሱ ዓመት አንዲትን መልካም ነገር፣ ትንሽ ነገር መለወጥን ከሚፈልገው ነገር አንጻር እንዳልነው በጣም small scale የሆነ ግን ተደምሮ ሲሄድ ከፍ እያለ ሊሄድ የሚችልን ነገር አስበን ለመቀየር ብንሄድ ፕሮግራማችን ስኬታማ ነበር ብዬ አስባለሁ። አላህ ሱብሓነሁ ወተዓላ ወደሚፈልገው የምንቀየር የምንለወጥ ያድርገን። ጀዛከላህ ኸይር አኺል ከሪም።
ጀዛከላሁ ኸይር። እኔ የቤት ስራውን ወስጃለሁ በእኔ በኩል።
እኔም ወስጃለሁ ኢንሻአላህ።
የተከበራችሁ ተመልካቾችም እንደምትጋሩን ተስፋ እናድርጋለን ኢንሻአላህ። ምናልባት መሰል ፕሮግራሞች ስንሰራ ወደፊት የተቀየረ ነገር ይዘን የተለወጠ፣ ይኸው ፖድካስትም አዲስ ነው አይደል? Environment ኡ ያመጣው አዲስ ተጨባጭ reality ነው።
ወደፊት ደግሞ ሌሎች አዳዲስ ነገሮችን ኢንሻአላህ እንደ ማህበረሰብም ይዘን እንመጣለን ብዬ ተስፋ አድርጋለሁ። እንጠይቅ። ለለውጥ የሚገፋፉን ከዚህ ቀደም የተነሱ ሀሳቦች አሉ። ያለንበት ሁኔታ ላይ ደስተኛ ነን ወይ? ወደ ተሻለስ መቀየር እንችላለን ወይ? እንደ ማህበረሰብ የሆነ ማሳለፍ አለብኝ ብለን የምናስበው አለን ወይ? እነዚህን ጥያቄዎች መጠየቅ ወደ ለውጥ ይገፋፋናል የሚል ሀሳብ አለ። እንደ ከልካይም የተነሱ ሀሳቦች አሉ። ያለ አግባብ ለውጥን ለማደናቀፍ ራሳችን የምንፈጥራቸው ምክንያቶች ተብሎ የተዘረዘሩ አሉ። እነሱን ማስታወስና መረዳት፣ ከዛ ውጪ ደግሞ ለመለወጥ በተለይ ህመም መሰማት ብርሃናማውን የወደፊት ህይወት ማየትና ትንንሽ ነገሮች መጀመር፣ እነዚህ ነገሮች ምናልባት ውሏችን ሲሰበሰብ የምንወስዳቸው የምናገኛቸው lesson ኦች ናቸው ብለን እናምናለን። ስላዳመጣችሁን እጅግ አድርገን እናመሰግናለን። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ።